ሰላም፣ እግዚአብሔር ይመስገን ደህና ነኝ። ዛሬ pie ይዤላችሁ መጥቻለሁ። እንዴት አድርጌ ቤቴ ውስጥ pie እሰራለሁ እሱን አሳያችኋለሁ። በመጀመሪያ ቅቤ 100 ግራም አለኝ። 3 ዴሲሌትር ዱቄት አለኝ። ቅቤውና ዱቄቱን አንድ ላይ አደርጋለሁ። ከዛ ይሄ ውሃ ነው። 5 የምግብ ማንኪያ ውሃ ነው። ጨው ግማሽ የሻይ ማንኪያ ጨምራለሁ። ከዛ አንድ ላይ አዋህደዋለሁ ማለት ነው። በእጄ ነው ማዋህደው፣ እጄ የታጠብኩት ነው። እንዲህ አድርገን ካዋህድነው በኋላ ላስቲክ ላይ እንጨምረዋለን። በእንደዚህ አይነት ላስቲክ ላይ ተጠቀለለብኝ። እንዲህ አድርገን አስቀምጠን ለ20 ደቂቃ ፍሪጅ ውስጥ እናስቀምጣለን። በረዶ ቤት ሳይሆን ቅዝቃዜ ያለበት ቦታ ፍሪጅ ውስጥ ታስቀምጣላችሁ። ይህን ለ20 ደቂቃ ፍሪጅ ውስጥ አስቀምጠዋለሁ። ከዛ እሱ እዛ እያለ ለ20 ደቂቃ እሱን እዛ ጠብቅና እዚች ጋር ሽንኩርት አንድ ፍሬ አዘጋጃለሁ። ልክ እሱን መጥበሻ ላይ ከጨመርኩ በኋላ እዚች ጋር ደግሞ ማሽሩም እናዘጋጃለን። እዛ እንዲያርጌ አዘጋጅና እዚች ጋር አስቀምጣለሁ። ማሽሩምን ነው። እዚህ ጋር ደግሞ spinach አለኝ። ይህም በጣም አሪፍ ነው፣ በጣም ይጣፍጣል። ከሱ ጋር አንድ ላይ ማሽሩም አድርጋችሁ ይሄ የዶሮ እንትን ስጋ ነው። እሱን አንድ ላይ ቆራርጬ ከጨመርኩኝ በጣም በጣም ነው የሚጣፍጠው በእውነት። እኔ የማውቀው በ spinach እና በ mushroom ብቻ የሚሰራውን ነው። ግን ይሄ ዶሮውን እኔ ራሴ ነኝ ጨምሬ የሞከርኩት። በጣም በጣም አሪፍ ነው። ሞክሩት ቤታችሁ ውስጥ። ቤታችሁ ውስጥ ሞክሩት፣ ስሩትና ብሉ። አሪፍ ነው። ቤታችን ውስጥ የምሰራ ነገር አሪፍ fresh የሆነ ነገር ነው የምንመገበው። እዚህ እረፍት ስንሆን ቤታችን ውስጥ እንዲህ አድርገን ሰርተን መብላት አሪፍ ነው ብዬ እገምታለሁ። ከዛ እቺን እንደዚህ አድርጌ አስቀምጣትና እዚህ ጋር ሽንኩርትን ይሄ ጀምሬያለሁ፣ እየጠበስኩ ነው። እዚህ ላይ አምጥቼ አሁን ማሽሩሙን ጨምራለሁ። አንድ ላይ ይበስላል። ከዛ በዚህ ላይ spinach ኡን አምጥቼ ጨምራለሁ።
ከዛ በሱ ላይ አምጥቼ አልቆራረጥኩትም። ከፈለጋችሁ እናንተ መቆራረጥ ትችላላችሁ። እኔ ሳልቆራረጥ ነው የምጨምረው። ከዛ እንዲህ አድርጌ ጨምራለሁ። እዚህ ላይ አድርጌ ከጨረስኩ በኋላ ለ20 ደቂቃ ፍሪጅ ውስጥ ያስቀመጥኩትን ሄጄ አዘጋጃለሁ አምጥቼ ማለት ነው። እዚህ ጋር እንትን አዘጋጃለሁ። አሁን ሊጡን አምጥቼ 20 ደቂቃ ሞልቶታል። ትንሽ ደረቅ ብሏል። ውሃ አለ መሰለኝ፣ ውሃ መንካት የለበትም። ከዛ ይችን እንዲህ አድርጌ አሰፋታለሁ ማለት ነው። እንዲህ አድርጌ ካሰፋሁት በኋላ ወስጄ መስሪያ እቃዬ ላይ አስቀምጣለሁ ማለት ነው። እዚህ ላይ አስቀምጣለሁ። እንዲህ አድርጌ ካስቀመጥኩት በኋላ ከዛ ቆርጬ አነሳለሁ የጫፍ ጫፉ። ይህን እንዲህ አድርገን ካዘጋጀን፣ ይህን ካነሳው ነው በኋላ ከጫፍ ጫፉ አሉሚኒየም እንዲህ አድርገን እናስቀምጥበትና ከዛ ከ15 እስከ 20 ደቂቃ እንትን ውስጥ እናስገባለን፣ oven ውስጥ እናስገባለን። ከ15 እስከ 20 ደቂቃ ማለት ነው። ይቅርታ፣ ከ15 እስከ 20 ደቂቃ እዛ ይቆያል። ተመልሰን እንገናኛለን። ሌላ ውህድ እናዋህድለታለን። አራት እንቁላል አለኝ። አራቱን እንቁላል እዚህ ሳህን ላይ ጨምራለሁ። አራቱን እንቁላል ከጨመርኩ በኋላ ግርድ ጨምርበታለሁ። ክሬም ነው፣ 3 ዴሲሊትር ነው። ክሬሙን ከጨመርኩ በኋላ ትንሽ ጨው ጨምርበታለሁ። ትንሽ ሳይበዛ ጣል አደርጋለሁ። ከዛ ይሄን አንድ ላይ ከዛ ትንሽ ቅመም እጨምራለሁ። Black pepper፣ ትንሽ ቅመም፣ ነጭ ቅመም ጨምርበታለሁ ሳይበዛ።
ነጩን ከጨመራችሁ በኋላ፣ ቅመሙን ከጨመራችሁ በኋላ ውስጥ ጨምርበታለሁ። ይሄ 100 ግራም ውስጥ ነው። ይሄ ከ20 ደቂቃ በኋላ አውጥቼዋለሁ። እኔ አውጥቼ ነው የመለስኩት፣ ምክንያቱም ረስቼው ነው። ይሄ እንዲህ አድርገን ሳናስገባው ቀድመን ሊጡን እዚች ጋር እንዲህ አድርገን ካስቀመጥን በኋላ እንዲህ አድርገን መወጋጋት አለብን። ሁሉም ቦታ አድርሰን መወጋጋት አለብን። ከዛ በኋላ ነው በሹካ እንደዚህ አድርጋችሁ ትወጋጋላችሁ። ከዛ መልሳችሁ ታስገባላችሁ። እኔ አውጥቼ ነው የመለስኩት። ከዛ እዚች ጋር ቅድም ያዘጋጀሁትን እሱን ጨምራለሁኝ። እንዲህ አድርጌ የዶሮ ስጋውን ልክ ይሄን እንዲህ ካደረግኩት በኋላ ይሄን እዚህ ጋር ቅድም የጠበስኩትንም እንደዛ ጨምርበታለሁ። ከዛ እንዲህ አድርጌ ከጨመርኩ በኋላ በእጄም ማድረግ እችላለሁ። እንደዚህ አድርጌ በእጄ ማዳረስ እችላለሁኝ። እዚች ጋር እንዲህ አድርጌ ሁሉም ቦታ አዳርሳለሁ። ከዛ ሁሉም ቦታ እንዲህ ካዳረሳችሁት በኋላ እንትኑን ጨምራለሁ ማለት ነው። ይሄ እዚህ ጋር አሁን ቅድም ያዘጋጀሁትን ይሄን አምጥቼ እዚህ ላይ ጨምረዋለሁ። ከላይ እንዲህ አድርጌ ሁሉም ጋር አዳርሼ ጨምረዋለሁ። ከዛ መልሼ oven ውስጥ አስገባለሁ ማለት ነው። ያቃጥላል። Oven ውስጥ ከ20 እስከ 30 ደቂቃ ማቆየት ትችላለህ። ከዛ ተመልሰን እንገናኛለን። ከ20 እስከ 30 ደቂቃ ተመልሰን እንገናኛለን። ተመልሼ መጥቻለሁ። ይሄ ደርሰዋል። አወጣዋለሁ ማለት ነው። ይሄው ይሄን ይመስላል የሰራሁት። ያምራል። አሪፍ ሆኖ ነው የወጣው። ከቀዘቀዘ በኋላ እስቲ ትንሽ በጣም መቀዝቀዝም የለበትም። ትኩስ እያለ ነው መብላት ያለብን። ይሄ ለምሳና ለመክሰስ ለእራት ይሆናል። ለቁርስ ግን አይሆንም። ግን ከፈለጋችሁ ሰርታችሁ መመገብ ትችላላችሁ። እኔ በጣም አልቀዘቀዘም ግን ይሄው እንደምትመለከቱት የሰራሁት ይሄን ይመስላል። እንደዛ አድርጋችሁ ሰርታችሁ መብላት ነው። እንዲህ ወስዳችሁ ብቻ መብላት ነው። ምንም ካዘጋጃችሁት ከአትክልት ጋር አንድ ላይ ወስዶ መመገብ ነው ማለት ነው። በጣም አሪፍ ለጤናችን ጥሩ የሆነ ምግብ ነው። Nutrition ሁሉ ያለበት ነው ውስጡ። ቤታችሁ ውስጥ ሰርታችሁ ሞክሩት፣ ትወዱታላችሁ። በእውነት በጣም በጣም ይጣፍጣል። እኔ ራሴ ወድጄዋለሁ። ስለተከታተላችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ቻው። ትንሽ ሳላወራ ማለፍ የምፈልገው እኔ ቪዲዮ የምለቀው በሳምንት አንዴ ነው። ቅዳሜ ቅዳሜ ነው ቪዲዮን የምለቀው። በሳምንት አንዴ ብቻ ነው የምለቀው። ምናልባት እየቆየሽ ትመጫለሽ ጠፋሽ ያላችሁ ልጆች በሳምንት አንዴ ብቻ ነው የምለቀው። ቅዳሜ ቅዳሜ እንገናኛለን። መልካም ሳምንት ይሁንላችሁ። እግዚአብሔር ያክብራችሁ። ቻው ቻው።